ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ጎመን በቆጮ ነው። እንዴት ነው ስራ የሚለው ነገር አብረን እናያለን። አብራችሁኝ ነው። ዛሬ ለምሰራው የጎመና ስራ የሚያስፈልገኝ ግብአት እዚህ ጋር እንደምታዩት ጎመን አዘጋጅቻለሁ። ኬል የተሰኘ የጎመን አይነት ነው ያዘጋጀሁት። በመቀጠል አንድ ሚጥጥዬ ቀይ ሽንኩርት፣ እንዲሁም አንድ ነጭ ሽንኩርት፣ ቁራጭ ዝንጅብል፣ አንድ ቃሪያ፣ ጨው፣ ኮሰረት፣ ኮረሪማ እና ሚጥሚጣ ያስፈልገናል። ስራዬን ስጀምር እንግዲህ በመጀመሪያ የጾም እንደመሆኑ መጠን እንደመሰላችሁ ዘይቱን አነጥረዋለሁ። ስለዚህ የሚያስፈልገውን ያክል ዘይት እንደዚህ ከጨመርኩ በኋላ ምንድነው እሳት ላይ መጣድ የሚችል እቃ ላይ ቢተርፍም ችግር የለውም፣ ለሌላ ጊዜ እጠቀምበታለሁ። ከዛ በኋላ እንደማደርገው ኮሰረት እዚህ ጋር አለኝ። እንደዚህ ኮሰረቱን ጨምራለሁ። አንድ ማንኪያ ኮረሪማ ጨምርና ከዛ እሳቱን አንድ ቁጥር ላይ ነው የማደርገው። ማንተክተክ አይደለም። ከተንተከተከ በጣም ለጤናም ጥሩ አይደለም አይደለ? ስለዚህ ማሞቅ ነው። ምንድነው መሰላችሁ ዘፍዝፋችሁ ማስቀመጥ ትችላላችሁ። ውጭ ሀገር ለምሳሌ ተዘፍዝፎ ነው የሚቀመጠው ቃና እንዲወስድ ዘይት ማለት ነው። ግን ምንድነው መሰላችሁ ሙቀት ባገኘ ቁጥር ቶሎ ብሎ ቃናውን የቅመሙን ቃና የመውሰድ እድሉ ፈጠን ያለ ይሆናል ማለት ነው። ለዛ እንደዚህ አንድ ቁጥር ላይ አድርገን ሞቅ እንዲል እናደርገዋለን። ከዛም ቃናውን ይወስድልናል ማለት ነው። ማንጠር ሲባል በጣም ትልቅ ስራ ይመስለዋል ብዙ ሰው። ምንም ማለት አይደለም። በቃ እንደዚህ አድርጋችሁ ታቆይታላችሁ ማለት ነው ዘይቱን እሳቱ ላይ። ከዛ በኋላ ምንድን ነው የማደርገው እኔ ጎመኑን እከትፋለሁ። ውሃውን ስለማልደፋው የጎመኑን ቀቅዬ ምንድን ስሙ ጨምቄ ስለማልከትፍ ውሃውን መድፋት ስለማልፈልግ ማለት ነው። ከመጀመሪያውኑ እንደዚህ ከትፌ እቀቅለዋለሁ። በነገራችን ላይ በገጠር በትክክለኛው በጉራጌም ብትሉ የጎመን ሲሰራ መጀመሪያ ተከትፎ ነው የሚቀቀለው። ወደ ከተማ ግን እኛም ስናድግ እንግዲህ ጎመን ተቀቅሎ ነው ከትፎ የሚሰሩት ማለት ነው። ለምን እንደሆነ ባላቅም ምናልባት ቀላል ስለሆነ ግኝት ሊሆን ይችላል። ለማንኛውም ግን እኔ ውሃው መድፋት ስለማልፈልግ አሁን እኔ መጭመቅ ስለማልፈልግ እንደዚህ ከትፌ እቀቅለዋለሁ። በምትፈልጉት ልክ ማድረግ ትችላላችሁ። እኔ ይሄን ያህል ከደቀቀ በቂው ነው። እንደዚህ ከትፈን ከጨረስን በኋላ ምንድነው መሰላችሁ የምናደርገው? ትንሽ የውሃ እናደርግበትና መጦ የሚጨርሰውን ያህል ማለት ነው። እሳት እንለኩሳለን፣ እናበስለዋለን። አሁን ጎመኑ የምፈልገውን ያክል በስሎልኛል። ውሃውንም እየመጠጠ ነው። ታያችኋል። በጣም ጥቂት ውሃ ነው ያለው። ስለዚህ ምን አደርጋለሁ መሰላችሁ? እንደዚሁ እንዳለ ሽንኩርቱን አዘጋጅና እኔ ሽንኩርት እስከማዘጋጅ ድረስ ቀሪውን ያክል ውሃ ይመጣል። ከትፌ ጨምርበታለሁ። እንደዚህ ሽንኩርት ከተፍኩ በኋላ ቃሪያውንም እንደዛው ከትፈዋለሁ። ቃሪያውንም ከትፈው ሚጥሚጣ ጨምራለሁ። ነገር ግን ይሄ የቃሪያ የምንድን ነው የእሸት ቃሪያ ሲገባ የሚሰጠን ቃና አለ አይደለ? እሱን ቃና ለማግኘት ነው የምጨምረው። እዛ ነጭ ሽንኩርትና ዝንጅብሉን ማዘጋጃለሁ። አንድ ነጭ ሽንኩርት ነው ያደረኩት ካያችሁ፣ በጣም ጥቂት ቁራጭ ምንድን ነው ዝንጅብል። ብዙ እሳት ስለማናስነካው ግን ነው የሚለው። ስለዚህ አንድ ሽንኩርት አድርጋችሁ በቂ ነው። በቃ ብድግ አደረግ እንደዚህ እጨምርና እንዲበስል አልፈልግም፣ ግን ትንሽ ቃናውን እንዲሰጥ ስለምፈልግ እከድነዋለሁ አማስዬ።
ቃሪያው ለዘዝ ይላል፣ ሽንኩርቱም እንደዛው። ነገር ግን ስንበላው ከሽ ከሽ የሚል ነገር እናገኛለን። አያችሁ ውሃው እንደመጠጠ። አሁን ባይሆን እንደዚህ አረግና እሳቱን ቀንሰዋለሁ። ጨው ጨምራለሁ። ከድኜ 2 ደቂቃ ነው የማቆየው። በጣም easy ነው። አሁን የምፈልገውን ያክል አቆይቼዋለሁ እሳት ላይ። እሳቱን አጠፋዋለሁ። ኮረሪማ ጨምራለሁ። የሚያክል ኮረሪማ፣ ሚጥሚጣ ጨምራለሁ። ቃሪያ ጨምሬያለሁ፣ አይታችኋል። ለቃሪያ ነው የጨመርኩት፣ ግን እኔ ዱቄት ሚጥሚጣ መጨመር እፈልጋለሁ። ምክንያቱም ውስጡ የራሱ ደግሞ የኮሰረት፣ የነጭ አዝሙድ፣ ኮረሪማው የራሱ ሌላ ደግሞ ቃና አለ አይደለ? እሱን ቃና ይሰጥልኛል ማለት ነው። በጣም የሚጣፍጥና ቆንጆ የሚታወስ ምግብ ያደርገዋል ማለት ነው። እሳቱን አጥፍቼዋለሁ፣ ነግሬያችኋለሁ። ምክንያቱም ሚጥሚጣው እንዳይታመስብኝ፣ በርበሬ በርበሬ እንዳይልብኝ ማለት ነው። አሁን ቅድም እዚህ ጋር አንጥረን የነበረውን ዘይት ቀስ ብለን እንደዚህ እንጨምርበታለን ማለት ነው። እስቲ ቀመስ። በጣም አሪፍ፣ ግን ትንሽ ጨው ያንሰዋል። ስለዚህ ለዚች የምታክል እንደገና ጨው ጨምራለሁ። አሁን በቂ ነው ብዬ አስባለሁ ጨው። ስለዚህ ቆጮዬን ደግሞ አቀርብና እንዴት አድርጌ እንደማቀርበው፣ ለገበታ እንደማዘጋጀው አሳያችኋለሁ። ጎመናችን እንደዚህ ተጠናቀቀ ማለት ነው። ቆጮን እንግዲህ ያዘጋጀሁት በዚህ መልኩ ነው። በደንብ አድርጎ ጎመኑን እንዲይዝልኝ አያችሁት አይደለ? ትንሽ ጎድጎድ አድርጌ እንደዚህ በታርታ መስሪያ ትሪ ነው የሰራሁት። ከዚህ በፊት እንግዲህ የሰራሁት አለ። ሰዓታችሁ እንዳልሻማባችሁ ነው ዛሬ ይዤላችሁ ያልቀረብኩት። Link ኡን ከታች አስቀምጥላችኋለሁ። እንግዲህ አሰራሩን እያያችሁ ከዛ እናንተም በዛም ልክ እንደዛ አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። በጣም ቀላል ነው። ከዛ ምን እናደርጋለን መሰላችሁ? እንደዚህ የሰራነውን ጎመን እናደርግበታለን። እዚህ ሸላልመን አስፈለገን ማቅረብ እንችላለን። ያው እናንተ ከፈለጋችሁ በቅቤም ከሆነ የምትሰሩት ከላይ ቅቤ ማድረግ ትችላላችሁ። እዚህ ላይ የምትፈልጉት አይብም ከፈለጋችሁ አይብ መጨመር ትችላላችሁ። ክትፎም ከፈለጋችሁ ከላይ አድርጋችሁ በምትፈልጉት መልኩ መመገብ ትችላላችሁ ማለት ነው።
እዛ ከፈለጋችሁ እንደዚህ በቢላ ካልፈለጋችሁ ደግሞ እንደዚህ ይዛችሁ እየገመጣችሁ እንደ ፒዛ መጠቀም ትችላላችሁ። እንግዲህ እኔ የዛሬው ቆጮና ጎመን እንደዚህ አድርጌ ሰርቼዋለሁ። ምንም ጥያቄ የለውም። ጎመን በሀገራችን በተለይ ቆጮ በሚመረትበት አካባቢ፣ በሚዘጋጅበት አካባቢ፣ ጎመን ወዳለበት አካባቢ በጣም የሚሰራ ምግብ ነው። እንጀራ እንኳን ሲጋገር እስቲ ጎመን ጣሉ ነው የሚባለው እና የበየቀኑ ምግብ ነው። ስለዚህ እኛም ደግሞ አስታውሰን አስበን ሰርተን እንደዚህ ቅርጹን ብቻ በመቀየር ምንድን ነው የሚባለው ቅንጡ ምግብ ማድረግ እንችላለን። Luxury ምግብ ማድረግ እንችላለን ማለት ነው። ምክንያቱም በጣም ጤናማ ምግብ ነው። እኔ አንድ ነገር ማለት እወዳለሁ። ጤናማ ምግብ ለመብላት የግድ ብዙ ነገር መፈለግ የለብንም። ወደኋላ ተመልሰን አያቶቻችን፣ ቅድመ አያቶቻችን ይመገቡ የነበረውን አይነት ምግብ መመገብ ነው። የእውነት ነው የምላችሁ፣ በጣም ጤናማ ምግብ ነው ይመገቡ የነበረው። ከንፍሮ ጀምሮ በጣም ጤናማ ምግብ ነው ንፍሮ ልላችሁ የምፈልገው በቀላሉ በትንሹ እንኳን ነው የምላችሁ። ሌላም ሌላም ብዙ ነገር ማለት ይቻላል። ስለዚህ እኛም እንደዚህ አድርገን ሰርተን እንጠቀም ብዬ እላለሁኝ። ሬስቶራንት ላላቸው እንግዲህ ልክ family ፒዛ ተብሎ እንደሚታዘዘው family ቆጮ ብለን የምናዝበት አጋጣሚ ሊፈጠር ነው ማለት ነው። እንደዚህ አድርጋችሁ ሰርታችሁ ለገበያ ማቅረብ ትችላላችሁ። እኔ እንግዲህ የምለው እንደ ሁሌውም ስሩ ሞክሩ ብሉ ነው። አዲስ ሆናችሁ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በጣም ነው የሚጣፍጠው። ስሩና ብሉ፣ ደግሜ ነግሬያችኋለሁ። በተረፈ በሌላ በቆንጆ ምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።